በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸርነቱን ከሁላችንም ሳያጓድል ይቅርታና ደግነቱንም ለሁላችንም አድርጎ ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም በመስቀል ላይ ያገኘናት የአደራ እናታችን ናትና አደራሽን ወላዲተ አምላክ ልመና ጸሎታችንን ተቀብለሽ ምሕረትና ይቅርታን ከልጅሽ ከወዳጅሽ እየለመንሽ ለሁላችንም እርሱ በይቅርታው ብዛት ሊያድለን የወደደውን መልካሙን ነገር እንዲያድለን ተለመኝን እያልናት ጸሎት ልመናዋ ሳይለየን ቃል ኪዳኗ ጠብቆ ለዚህ አድርሶናልና አሁንም የአምላክ እናት ድንግል ማርያም ወላዲተ አምላክም ስሟ የከበረ የተመሰገነ ይሁን። በግብረ ሰዶም ጉዳይ ባለፈው ጊዜ የመጀመሪያው ክፍል ታላቅ የርኩሰት ኃጢአት በሚል የተጠላ ኃጢአት መሆኑንና መቼም ኃጢአት ደረጃው የተለያየ ቢሆንም ኃጢአት ኃጢአት ነው። ግን በተለይ በዚህ መልኩ መጽሐፍ ቅዱስ እንዴት አድርጎ ግብረ ሰዶምን በምን መልኩ አስቀምጦት እንደነበረ የመጽሐፍ ቅዱስ ጥቅሶችንና አደገኛነቱም ከምን አንጻር እንደሆነ ከብዙ በከፊሉ በክፍል አንድ መልእክታችን አይተን ነበረ። ለዛሬ ደግሞ እነዚሁ ግብረ ሰዶማውያን የሚያነሷቸው ጥያቄዎችና ክርክሮች አሉ። ብዙዎቻችን የምንሰማቸው ሊሆን ይችላል። እንዲህ ብለውም ደግሞ ሲነሱ ወይም ደግሞ ጥያቄውን ሲያነሱ የምንመልሰውም ደግሞ እንዳናጣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በዚህ መልኩ የምታስተምረን ትምህርት ስላለ ያንን የምናደምጥበት ቀጣይ መርሃ ግብራችንን ነው አሁን የምንከታተለው። በማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በሚደርሰው መርሃ ግብራችን የግብረ ሰዶማውያን ጥያቄዎችና ክርክሮች። ግብረ ሰዶማውያን የኃጢአት ስራቸው ከሰዶማውያን ኃጢአት ጋር አንድ መሆኑን አይቀበሉም። በጊዜው ሰዶማውያን ሰሩት የተባለው ኃጢአት ለእንግዶች መልካም አቀባበል አለማድረጋቸው እንጂ የተመሳሳይ ጾታ የሥጋ ሥራ በመስራታቸው አይደለም ይላሉ። ለዚህም እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ የችግረኛውንና የድሃውንም እጅ አላጸናችም የሚለውን እየጠቀሱ ለመከራከር ይሞክራሉ። ሕዝቅኤል ምዕራፍ 10 ቁጥር 49። ሰዶምን ግን ለመገልበጥ ያበቃት ይህ ኃጢአቷ ብቻ አይደለም። በፊቴም እርኩስ ነገር አደረጉ፣ ስለዚህ እንዳየው አስወገድኳቸው የሚለው የነቢዩ ቃል በዚያው ምዕራፍ ላይ መጠቀሱን አያስተውሉም ወይም ማስተዋል አይፈልጉም። ያመነዝራሉ፣ በሐሰትም ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም የሚኖሩባትም እንደ ገሞራ ሆኑብኝ የሚለውም የነቢዩ ኤርሚያስ ቃል ማመንዘር የኃጢአታቸው ዋነኛ መገለጫ ነው። ኤርሚያስ ምዕራፍ 23 ቁጥር 14። ግብረ ሰዶማውያን ኃጢአታቸው በብሉይ ኪዳን የተወገዘ ይሁን እንጂ የኦሪቱ ሕግ በሕገ ወንጌል ሲተካ የቀረ ነው ይላሉ። ይህ አይነት ክርክር ለብዙ የተለያዩ መናፍቃን የክርክር መነሻ እየሆነ መጠቀሱ የተለመደ ቢሆንም አሁን ደግሞ ግብረ ሰዶማውያን ኃጢአታቸውን ጽድቅ ለማድረግም ሲጠቀሙበት ወይም ሊጠቀሙበት ተነስተዋል። ብሉይ ኪዳን አታመንዝር ብሎ ያስቀመጠውን ትእዛዝ የሚሽር የሚያስቀር አንዳች ነጥብ በሕገ ወንጌል የለም። ሕገ ወንጌል ከሕገ ኦሪት በላቀ ለነፍስ ልዕልና የቆመ፣ መንገዱም ከኦሪት ይልቅ ጠባብ፣ ለስጋውያን የማይመች፣ ፈቃደ ስጋን ለፈቃደ ነፍስ ማስገዛትን ግድ የሚል የሕይወት ሕግ ነው። ጌታችንም በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ፣ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ያለው ይህንን ነው። ማቴዎስ ምዕራፍ 7 ቁጥር 13። ከሕግም አንዲት ትእዛዝ ቃል እንደማታልፍ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም በማለትም ተናግሯል። ማቴዎስ ምዕራፍ 5 ቁጥር 17። ስለዚህ ወንጌል ግብረ ሰዶምን ጽድቅ የሚያደርግ መሰረት የለውም። አስቀድመን እንዳስቀመጥነው ሐዋርያትም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ግብረ ሰዶማውያን የእግዚአብሔርን መንግሥት አይወርሱም ብለዋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። ስለዚህ የብሉይ ኪዳን ብቻ ነው ብለው ለሚናገሩ በአዲስ ኪዳንም በዚህ መልኩ እንደተወገዘ ሐዋርያት የተናገሩትን ልብ እንላለን። ሌላው የሚያነሱት ጥያቄ ግብረ ሰዶማውያን ወደዚህ ግብር የገባ ነው እንዲሆነን ስለተወለድን ነው ይላሉ። ፍጥረት ሁሉ የሚያመለክተው ወንዳዊ አካላዊ ቅርጽ ይዞ የተወለደ ሁሉ ወንዳዊ ስነ ልቦናዊ ቅርጽም እንዲኖረው ሆኖ ነው። አካላዊ ባህሪው ስነ ልቦናዊ ባህሪውን ይገዛልና። ስነ ልቦና የሚጠበቀው ግን ለባዊት ከሆነች የነፍሳችን መሰረት የሚነሳው ክፉና ደጉን ከምንመርጥበት ፈቃዳችን ነው።
ስለዚህ ወንድ የሴትን ሥራ መስራቱ ለአካላዊ ባህሪ የማይስማማ ብቻ ሳይሆን ተፈጥሯዊ ምክንያትም የለውም። ወንድና ሴት ሆኖ መፈጠር በዚህም መሰረት ላይ መዋሃድ የአካላችን ባህሪ ፈቃድ ያለውና ብዙ ተባዙ በሚለው ተፈጥሯዊ ምክንያት ላይ የሚመሰረት ነው። ስለዚህ ከዚህ ፈቃድ ውጭ ሆኖ የሚመጣ ነገር ሁሉ የተፈጥሮንና የሃይማኖትን የአካልን ፈቃድ ሁሉ የማያገኝ አመፃ ነው። ሌላው ግብረ ሰዶማውያኑ ያለ ሀፍረት መከራከሪያ አድርገው የሚያቀርቡት እንዲህ ያለ ነገር ስጋ ለባሽ በሆኑና ወንድና ሴት ሆነው በተፈጠሩ በእንስሳት ዓለም ውስጥም አልፎ አልፎ ይታያል ይላሉ። ግብረ ሰዶማውያን ትምህርት የሚወስዱት ከእንስሳት ዓለም መሆኑ የሰውነትን ክብር ያዋርዳል። እንስሳት በደማዊት ነፍስ የሚመሩ፣ ሕግ ሃይማኖት የሌላቸው፣ ክፉና ደጉን ማገናዘብ የማይችሉ፣ ነገር ግን በደማዊት ነፍሳቸውና በአካላዊ የተፈጥሮ ማንነታቸው መሰረት በየወገናቸው ወንድና ሴት ሆነው የሚራቡ ናቸው። የእንስሳት ሩካቤም ቢሆን ግብረ ሰዶማውያን እንደሚሉት ተፈጥሯዊ መሰረትነቱን የለቀቀ አካሄድ የለውም። ሆኖም እንኳ ቢገኝ ሰውን ለሚያህል ታላቅ ፍጡር መንገዱን ከእንስሳት እንዲቀዳ አይጋብዝም። ድመት የወለደቻቸውን ስትበላ ያየ ሰው በላየ ሰብ ቢሆን ኃጢአት አይሆንበትም እንደማለት ነው። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳትም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? መጽሐፈ መክብብ ምዕራፍ 3 ቁጥር 21። ድጋሚ የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳትም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ይህ እንደተባለ ሰው ክቡርና ልዑል ነው፣ ሕያውም ነው። እንስሳት ግን በዚህ ማዕረግ ያሉ አይደሉምና። ግብረ ሰዶማውያን ግብራቸው በፈቃደኞች መካከል ከተደረገ ለምን ኃጢአት ይሆናልም ይላሉ። አንድ ሰው ኃጥእ ወይም ጻድቅ የሚሆነው ከፈቃድ የተነሳ መፈጸም አለመፈጸሙ ከሆነ የኃጢአትን ምንነትና ትርጉም ያጠፋል። አንድ ሰው የሌላውን ባህሪ ልሁን ብሎ መገኘቱ ከፈቃዱ የመነጨ ነው ሊባል አይችልም። በባህሪው ግን ባህሪውም ግን አይደለም፣ አይሆንምም፣ ሐሰት ይሆናል። ወንዱ ሴት ነኝ ሊል አይችልምና ሰዎች በስምምነት አንዱ በራሱ ፈቃድ ከአማልክት አንዱ ነኝ ቢል ሌላው እርሱን ለማምለክ ቢስማማ ጽድቅ ሊሆን አይችልም። ምክንያቱም አምላክ ነኝ አለ እንጂ አምላክ አይደለምና። የማመንዘር ኃጢአት ሁሉ በፈቃደኝነት ከተባለ ባሏ የሞተባት ሴት ከወንድ ልጇ ጋር ልጋባ ብትል ሁለቱም ፈቃደኞች ናቸውና ጽድቅ ይሆናል ሊባል አይችልም። ስለዚህ አካሄዱ ከምናስበው በላይ አፍራሽ ነው። ግብረ ሰዶማውያን ኃጢአታቸውን የፍቅር ውጤት ነውም ይላሉ። ለዚህ ክብራቸው ወይም ይቅርታ ክርክራቸው የግብፁ ፓትርያርክ ፖፕ ሽኖዳ የሰጡትን ትምህርት መጥቀስ በቂ ይሆናል። እንዲህ ብለው ነበር። ግብረ ሰዶማዊነት በስጋ ፈቃድ ላይ የተመሰረተ ርኩሰት እንጂ ፍቅር አይደለም። በስጋ ፍላጎትና በፍቅር መካከል ትልቅ ልዩነት አለ። እንዲህ ላለው የኃጢአት ግንኙነት ፍቅር የሚስማማው ቃል አይደለም። ምክንያቱም በወንጌል እግዚአብሔር ፍቅር ነው እንላለን። ታዲያ በዚህ ተክተን ግብረ ሰዶማዊነት ፍቅር ነው ልንል እንዴት እንችላለን? ይህ መንፈሳዊና ንጹሕ የሆነው ፍቅር አካል አይደለም። የገዘፈ የስጋ ፈቃድ መታረምም ያለበት ፍትወት ነው እንጂ። አንድ ወንድ ሌላውን ወንድ የሚወድ ከሆነ የወደደውን ያጠፋዋልን? ይህ ፍቅር ነው ወይስ ማጥፋት? አንድ ወንድ ሌላውን የወደደው ከሆነ ዘላለማዊ ሕይወቱን ሊያጠፋው ይችላልን? ለዘላለም ቅጣትስ አሳልፎ ይሰጠዋልን? ነቢያትና ሐዋርያት ግብረ ሰዶም የዘላለም ሞት እንዲመጣ ጽፈዋልና የእግዚአብሔር አርአያና ምሳሌነቱን እንዲያጣ ማድረግስ ፍቅር ነውን? ብለው ነበር። ግብረ ሰዶማውያን መጽሐፍ ቅዱስ የሚያገለግለው የሚተረጎመው በተጻፈበት ጊዜ ሁኔታ ነው እንጂ ለዘመናችን የማይሰሩ ክፍሎች ይኖሩታል ይላሉ። በእነዚህ ሰዎች ቃል መሰረት ጽድቅና ኃጢአት በየዘመናቱ ባሉ አውዶች የሚለዋወጡ ሆነው ቀርበዋል። ነገር ግን መጽሐፍ ቅዱስን በመንፈስ የተጻፈ መጽሐፍ አድርገው ለሚቀበሉ ምዕመናን የእግዚአብሔር የሕጉ የምክሩ ቃል መሆኑን ያምናሉ። እግዚአብሔር ደግሞ ሐሳቡን በዘመናትና በፈጠራቸው ሰዎች ዝንባሌ መሰረት የሚለዋውጥ አይደለም። ሁልጊዜም ቢሆን መቼም መች ያው ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ተብሏልና። ዕብራውያን ምዕራፍ 13 ቁጥር 7። ሌላው እንግዲህ እነሱ የሚያነሷቸው ጥያቄዎችና ክርክሮች ከብዙ በጥቂቱ ይህን ይመስላሉ። ግብረ ሰዶማዊነትና ዘመናችን የሚለው ደግሞ ቀጣይ መልእክታችን ነው። እንደ መብት የተቀበሉ ሀገሮች መኖራቸው ነው አንዱ። በዘመናችን በርካታ ሀገራትና ፖለቲከኞች ግብረ ሰዶማውያን የሚፈጽሙትን የኃጢአት ስራ ሕጋዊ ከለላ ለመስጠት እየተስማሙ ነው።
ጉዳዩም ከሰብአዊ መብት አኳያ እየታየ ነው። በቁጥር ጥቂት የማይባሉ ሀገሮች በሀገራዊ ሕጎቻቸው ግብረ ሰዶምን ሕጋዊ ለማድረግ ተንቀሳቅሰዋል። ከዚያም አልፎ ሀገራት ለሌሎች የሚሰጡትን እርዳታ ለማቅረብ ግብረ ሰዶምን እንደ መብት እንዲቀበሉ ማድረግ ቅድመ ሁኔታ አድርጎ ለመጠየቅ ሙከራም እያደረጉ ነው። አንድ ወሳኝ የፖለቲካ አጀንዳ ወደ መሆንም እያመራም ነው። ይህ የሚያመለክተው ስለ ሰዶማውያን ስንናገር የነበረው አስጨናቂነታቸው በእኛም ዓይን ፊት በዘመናችን እየታየ ነው ማለት ነው። ክፋትሽ ሳይገለጥ በትዕቢትሽ ቀን እህትሽ ሰዶም በአፍሽ መተረቻ አልነበረችምን ያለው የነቢዩ ቃል በዘመናችን የተፈጸመ ይመስላል። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 56። ሰዶማውያን የነበሩት ግን በዘመነ አበው ጥንት ነው። ሰዎች በጉስቁልና በጨለማ ውስጥ በነበሩበት፣ የነፍስ ነጻነት ባልታወጀበት በባርነት ዘመን ነበር። አሁን እኛ ያለንበት ዘመን ግን ዘመነ ሐዲስ ነውና በዘመናችን ላሉ ግብረ ሰዶማውያን ቅጣቱ ከባድ ነው። በእነርሱም ምክንያት ዓለማችን የሚደርስባት መቅሰፍት አሰቃቂ ነው። ለዚህም ጌታችን አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና ያለው ቃሉ ምስክር ነው። ማቴዎስ ምዕራፍ 11 ቁጥር 23። ሌላው ስለ ግብረ ሰዶምና ዘመናችን የምናየው እንደ ጽድቅ የተቀበሉ ቤተ እምነቶች መኖራቸው ነው። በምድር ላይ ያሉ ሙሉ በሙሉ ማለት ይቻላል የእምነት ተቋማት እስከ ቅርብ ጊዜ ድረስ ግብረ ሰዶምን እንደ ሕጋዊ ተፈጥሯዊና መልካም አድርገው ስለመቀበላቸው ተነግሮ አይታወቅም። አሁን ላይ ግብረ ሰዶምን የተቀበሉ ከአማኞቻቸው እስከ ካህናቶቻቸው ድረስ ግብረ ሰዶማውያንን ያጋቡ ቤተ እምነቶች ለዚያውም በክርስትና ስም መኖራቸው እየታየ እየተነገረ ነው። ልብ መባል የሚገባው ይህን ግብር ጽድቅ አድርጋ የምታስተምር ቤተ ክርስቲያን ኃጢአት ብላ የምታስተምረው ምን ሊሆን ነው? ቤተ ክርስቲያን ቅድስት ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንደምንለው፣ በአንዲት ቤተ ክርስቲያን እናምናለን እንደምንለው፣ ታዲያ ክርስቲያኖች ነን ብለው ይህን ግብር የሚያበረታቱና የሚሳተፉ አማኞች የቤተ ክርስቲያናቸው ቅድስና ወዴት ነው? አንዳንድ ቤተ እምነቶች ደግሞ በሁኔታው ደንግጦ የበረታ ትምህርትና ጸሎት ከመያዝ ይልቅ ለዘብተኛ አቋም በመያዝ ስልታዊ በሆነ መንገድ ግብሩ እንዲስፋፋ እያደረጉ ነው። ሌላው የዘመናችን ጉዳይ እንደ ደዌ ማየት ነው። አንዱ አስቸጋሪ የዘመናችን ግብረ ሰዶማውያን እና ተባባሪዎቻቸው ችግር ግብሩን ደዌ እንጂ ኃጢአት አይደለም ማለታቸው ነው። ግብረ ሰዶማውያን በዚህ የሥጋ ግብር እንዲገቡ ያስገደዳቸው ግብረ ሰዶም የሚባል ደዌ እንዳለ አድርጎ ማሳሰቡ አዋጭ አይሆንም። በአንድ በኩል ይሄ ግብር ጤናማነት አለመሆኑ መታመኑ መልካም ሆኖ፣ ነገር ግን በዚህ ሰበብ እንዲበረታታና በዚህ ግብር ካልተመላለሱ ጤና እንደማያገኙ መግለጽ በራሱ ደዌ ነው። ሳይንሳዊ ድጋፍ ያለውም አይደለም። እነዚህ ወገኖች ደዌ ነው የሚሉት በግብሩ ከመጽናታቸው የተነሳ የመጣባቸውን ሴሰኝነት ከሆነ በሌሎችም የኃጢአት ስራዎችን መቅመስ፣ መደጋገም፣ ከዚያም የማይላቀቁት ሱስ ሆኖባቸው እስከ መለከፍ መድረስ አለ። ብዙዎች ከኃጢአት ስራቸው ለመላቀቅ እየሞከሩ መላቀቅ አልቻልንም እስከ ማለት ሊደርሱ ይችላሉ። ይህም መናፍስት ስጋን እስኪቆጣጠሩትና አብሮ አደግ እስኪሆኑ ድረስ አንድን ሰው ባሪያ ሊያደርጉት እንደሚችሉ መታሰብ አለበት። ጌታችን ይህ አብሮ አደግ መንፈስ በጾም በጸሎት ካልሆነ አይወጣም ብሎ የተናገረው ቃል መታሰብ አለበት። ከዚህም የኃጢአት ሥራ ለመላቀቅ ወይም ይህን የኃጢአት ሥራ የባህሪያቸው እስኪመስል ድረስ በስጋቸው ከተከለባቸው መንፈስ ለመላቀቅ አስቀድሞ ማሸነፍ የሚችል የሚያስችል ቀና ሃይማኖት ውስጥ መገኘት፣ በዚያም ተወስኖ በጾም በጸሎት ሕይወት ውስጥ መገኘት የግድ ይላል። የአምልኮ መልክ ይዞ የእግዚአብሔርን ኃይል ግን በካደ ልብ ውስጥ ጾመኞችንና የጾም ሕይወትን እየነቀፉ በሚኖሩ ወገኖች ውስጥ ሆኖ ከዚህ ኃጢአት ለመላቀቅ መንፈሳዊ ጉልበት ማግኘት አይቻልም። ስለዚህ ግብረ ሰዶም የነፍስ ደዌ የሆነ የኃጢአት ሥራ እንጂ በምድራችን እንዳሉ ሌሎች የሥጋ ደዌያት እንዳንዱ አድርጎ ማቅረብ ኃጢአቱን ለማስፋፋት የተዘጋጀ ምክንያት ነው። ለዘብተኛ አመለካከት ቀጣዩ የዘመናችን ጉዳይ ነው። በአሜሪካና በአውሮፓ አህጉር ለዚህ ጸያፍ የኃጢአት ሥራ ያለው አመለካከት ክርስቲያኖች ነን በሚሉ ወገኖች እንኳ እጅግ ለዘብተኛ ነው። የኃጢአት ሥራ መሆኑን እየመሰከሩ ነገሩ ግን ሲያስቆጣቸውና ሲዘገንናቸው አይታይም። እነርሱ ለምደውት ሌላውም ዓለም እንዲለምደው ስልታዊ በሆነ መንገድ እያመቻቹ ነው። ግብረ ሰዶም መጀመሪያ ሕጋዊ መሰረት ያለው ድጋፍና ፖለቲካዊ ተቀባይነት እንዲያገኝ እየተሰራ ነው።
በዚህም መሰረት በቁጥር ከ10 ያላነሱ ሀገሮች ሕጋዊ የስጋ ግብር እንደሆነ አድርገው ተቀብለዋል። በዚህ ሳያበቃም ሌሎች በርካታ ሀገራት በጉዳዩ ላይ ለመምከር እስከ መገደድ ደርሰዋል። ከዚህ አስከትለው እየዘመቱበትና ለመዝመትም የተዘጋጁት ይህን ሕጋዊ ድጋፍ ያገኘ የኃጢአት ስጋ የሞራል ወይም የኃጢአት ስራ የሞራል ወይም ስነ ህሊናዊ ድጋፍ እንዲያገኝ ማድረግ ነው። በደረጃ የሚመጣበት ቀጣዩ ዘመቻ ደግሞ ነገረ ሃይማኖታዊ ድጋፍ እንዲያገኝ ማድረግ ይሆናል ማለት ነው። ይህ ኃጢአት በዚህ መንገድ እንዲስፋፋ እድል ማግኘቱ ሌሎችም እያቆጠቆጡ ያሉ የኃጢአት ስራዎች እንዲስፋፉ እድል የሚሰጥ ነው። ለዚህም ተጠቃሹ ከግብረ ሰዶም homosexuality በባሰ አስጊ የሆነው ግብረ አውናን monosexuality ነው። ይህ የኃጢአት ስራ አንድ ሰው በራሱ ከቁስ ጋር ወይም ከእንስሳት ጋር መፈጸምን የሚያጠቃልል ነው። አሁን አሁን ለዚህ የስጋ ግብር ተብለው በፋብሪካ የሚመረቱ ቁሶች ሁሉ መኖራቸው እየተነገረ ነው። በአጠቃላይ ለዘብተኛ አመለካከቶች የኃጢአት ስራውን እንደ ሰደድ እሳት እንዲቀጣጠል አጋዥ ሆኗል። ከጊዜያት በኋላ ደግሞ ይህን የኃጢአት ስራ መቃወም ሕገ ወጥ ሆኖ የሚታይበት፣ እንደ አክራሪ የሚያስፈርጅበት ጊዜ ይመጣ ይሆናል። ሌላው እንግዲህ ይህም በዘመናችን ይህን የሚመስል ነገር ካየን የመስፋፋቱ ዋና ዋና ምክንያቶች ምንድን ናቸው የሚለውን ደግሞ በቀጣይነት እንመልከት። ግብረ ሰዶም በዓለም ላይ እንዲስፋፋ ምክንያት የሆነው የዓለማዊነት አስተሳሰብ ጽንፍ ላይ የመድረሱ ምክንያት ነው። ሀገራት የሰዎችን የሃይማኖት ነጻነት፣ የመናገር፣ የመደራጀት ወዘተ ሰብአዊና ዲሞክራሲያዊ መብቶች በማክበር ሂደት ውስጥ የተፈጥሯዊ ሕግ መሰረት ያላቸውን የሞራል ወይም ስነ ህሊና ሕግጋትን እንኳ ማስከበር ማስጠበቅ የማይችሉበት ጽንፍ ላይ ደርሰዋል። መንግስትና ሃይማኖት እንዳይደባለቁ በየራሳቸው የሚቆሙ የየራሳቸው ዓላማና ግብ ያላቸው እንደሆኑ አስበው የሚሰራው ዓለማዊነት ሰዎች በተፈጥሮ ያገኙትን ሰብአዊ ክብር እስኪጥሉ ግፊት እያሳደረ መሆኑን ግብረ ሰዶማውያን ኃጢአታቸውን ያለ ኀፍረት እንዲያወሯት፣ እንዲፈጽሟት፣ ሌሎችም በግብር እንዲመስሏቸው እስከ መቀስቀስ አድርሷቸዋል። ሌላው የመረጃ ቴክኖሎጂ ያስከተለው መዘዝ ነው። ጠቃሚ የሆነው የመረጃ ቴክኖሎጂ ጎጂ ገጽታው ግብረ ሰዶምን የመሰሉ ጸያፍ ተግባራትን በጽሁፍ በቃልና በግብርም ጭምር ለማስተዋወቅ ለመቀስቀስ ውሏል። ኃጢአትም ጽድቅም የሚሰራበት የዓለማችን የመረጃ መረብ ከልሂቅ እስከ ደቂቅ ሰዎችን የሚፈታተኑ፣ ነፍሳትን የሚያጠፉ የኃጢአት ስራዎችን ተሸክሟል። ሰይጣን እግዚአብሔርን የሚያስቆጡ የትኞቹንም የኃጢአት ስራዎች የሚያሰለጥንበት እድል አግኝቷልና። ሌላው የቅዱሳት መጻሕፍት ክብርና ትርጓሜ ስልት መለወጥ ወይም መለወጥ ነው። መጽሐፍ ቅዱስ እንደ ተራ ድርሰት እየታየ ሁሉም እንደ ፈቃዱ የሚተረጉምበት የድፍረት አካሄድ በዘመቻ ከተጀመረ ከ500 ዓመታት ያላነሱ ጊዜያትን አሳልፈናል። የኑፋቄ ሐሳብን ለማስፋፋት በማሰብ የተጀመረው ቅዱሳት መጽሐፍትን ማንም በገዛ ፈቃዱ የሚተረጉምበት አካሄድ ዛሬ ዋጋ እያስከፈለ ነው። ይህ አካሄድ ኃጢአትን ጽድቅ፣ ውርደትና ነውርን ክብር ለማድረግም ጥቅም ላይ እየዋለ ነውና፣ ስለዚህም ግብረ ሰዶማውያን መጽሐፍ ቅዱስን እየጠቀሱ ግብራቸውን መልካም ለማስመሰል ዘመቻ የያዙት ከዚህ የተነሳ መሆኑ ሊጤን ይገባል። የኃጢአት ሥራ በምድር ላይ መብዛት ነው። ሌላው ደግሞ ኃጢአት በሚያስከትለው የነፍስ ሞት ውጤቱ አንድ ቢሆንም ኃጢአት ኃጢአትን እየወለደ ዓለም ልትፈታ ወደማትችልበት የእግዚአብሔርን ቁጣ ቀን ወደሚያቀርብ አመጽ ውስጥ ያስገባታል። በዓለም ላይ ክህደት፣ ኑፋቄ መብዛቱ፣ ከዚያም የተነሳ የግፍ ኃጢአት መሰልጠኑ፣ ዝሙትና ማመንዘር በምድራችን መንገሱ ፈጽሞ ወዘተ ፈጽሞ እግዚአብሔር የማይፈራበት ሰው የማይታፈርበት ዘመን ላይ ተደርሷል። ከዚህም አልፎ ኃጢአተኞች እውነትና እውነተኞችን፣ ቅድስናና ቅዱሳንን የሚያስጨንቁበት የሰማዕትነት ዘመንም እየቀረበ ነው። ሰው ተገዶ ኃጢአትን የሚሰራበት፣ የሚሰብክበት፣ የሚያስብበት የሚያስጨንቅ ዘመን እየቀረበ እንደሆነ ያመለክታል። ስለዚህ ዓለም በዚህ ኃጢአት ስካር ውስጥ ሆና ግብረ ሰዶምን የመሰሉ ጸያፍ የኃጢአት ስራዎች የሚበቅሉባት ምቹ ሜዳ ሆናለች ማለት ነው። መጨረሻ የምናየው ግብረ ሰዶም በኢትዮጵያ የሚለውን ነው። ኢትዮጵያን ከግብረ ሰዶም ጋር አያይዞ ማንሳት መጀመሩ አሳዛኝ ነው። ይሁን እንጂ ታመነም አልታመነም ኢትዮጵያ የግብረ ሰዶማውያን ጉዳይ የተመለከተ ጉባኤን ማዘጋጀቷ ከዚህ ቀደም ተሰምቷል። ይህ ብቻ ሳይሆን ግብረ ሰዶም በሀገሪቱ እየተስፋፋ መሆኑ፣ በግብረ ሰዶማውያን የሚደፈሩ ሕፃናት ቁጥር መጨመሩ፣ የግብረ ሰዶማውያን መሰብሰቢያ እንደሆኑ የሚታመኑ ካፌዎችና መሸታ ቤቶች መኖራቸው እየተነገረ ነው። ይህ አሳዛኝ መርዶ ሙስሊም ክርስቲያኑ በዚች ሀገር ሊሰማው ሊያየው የማይፈልገውን የኃጢአት ሥራ እንዲሰማና እንዲያይ የሚያስገድዱት ሆኗል። ግብረ ሰዶም በሀገሪቱ ሕግ የተከለከለ ቢሆንም ይሁን አትበለው እንዲሆን አድርገው አይነት እርምጃ ይታይበታል። ስለዚህ በሀገሪቱ ያሉ ይህን ኃጢአት የሚጸየፉ ዜጎች ሁሉ ሊያስቡበት የሚገባ ወረርሽኝ ነው። ሀገራችን በሌላ ዓለም ያለ የበቀለ የነፍስና የስጋ ደዌ የምታሳድግ የምታረባ ሆና መቀጠሏ ማብቃት አለበት። ይህም ኃጢአት ሌላው ዓለም የተጨነቀበት የተሸነፈበትም ሆኖ ሳለ ይህችን ሀገርም ሲያስጨንቃት በዓይናችን እንዳናይ መንፈሳዊ ንቃትና ትጋት የሚጠይቅ ነው። ግብረ ሰዶም ሊስፋፋ የሚችልባቸው በተመሳሳይ ጾታ ተለይተው ሰዎች እንዲቆዩባቸው የሚደረጉ ተቋማት ላይ ጥንቃቄ ማድረግ ይገባል። በተለይ ደግሞ ሕፃናት ማሳደጊያዎችን የሚያቋቁሙ ሰዎች ማንነት፣ የተቋማቱ ባህሪ፣ ዓላማና ተልዕኮ፣ ሕፃናቱ የሚያዙበት መንገድና የሚደረግላቸው እንክብካቤ አይነትና ደረጃ መመርመር እና ቁጥጥር ማድረግ ወዘተ ይገባል። በዚህ ጉዳይ ሰፊ ማብራሪያና ትንታኔ መስጠት ጥንቃቄ የሚጠይቅ በመሆኑ ሰዎች በተለይም የክርስቲያን ወገኖች ከተገለጸልን በላይ በጥልቅ በጉዳዩ ላይ ማሰብና መወያየት ያስፈልገናል። የንስሐ ጥሪ። አንድ ግብረ ሰዶማዊ ሊማር፣ ሊታረም፣ ሊመለስ አይችልም ብሎ ማሰብ ራሳቸው ግብረ ሰዶማውያን ይህ የባህሪያችን ነው ብለው ከሚያቀርቡት ክርክር የተለየ አይሆንም። ግብረ ሰዶም በእርግጥም ታላቅ የኃጢአት ሥራ ነው። ስለዚህ በውስጡ የሚያልፉ ሰዎች ሁሉ ሊማሩ፣ ሊመከሩ፣ ሊመለሱ ይገባል፣ ይቻላልም። ስለዚህ እነዚህን ወገኖች ሊመለሱ እስከፈቀዱ ድረስ የምንጠላቸው የምናገላቸው ሰዎች አይሆኑም። በአንጻሩ ደግሞ ፊት የምንሰጣቸው በግብራቸው እንዲጸኑ ለዘብተኛ ሆነን አይተን እንዳላየን ሆነን የምናልፋቸውም አይሆኑም። በሕግ የሚደረገው ጥበቃ እንዳለ ሆኖ በመገሰጽ ማስተማርና መመለስም ይገባል። እነርሱም ተምረው ተገስጸው ሊመለሱ ይገባል። ለዚህ ታላቅ ድርሻ ያላቸው ደግሞ ካህናት አባቶች ናቸው። ግብረ ሰዶማውያን ኃጢአታቸውን እንዲናዘዙ ማበረታታት፣ አለማሸማቀቅ፣ አለመጸየፍ፣ አለማግለል ይኖርብናል። በታላቅ ደዌ እንደተያዘ ነገር ግን መፈወስ ፈልጎ እንደሚማጸን ሰው ማሰብ አለብን። ኃጢአታቸው የማያስተሰርይ አድርገው ወይም የማይስተሰርይ አድርገው ባለማሰብ በቀቢጸ ተስፋ ወድቀው እንዳይቀሩ ወይም በእልከኝነት በግብራቸው እንዳይጸኑ ኃጢአታቸው እንዲናዘዙ ማግባባት፣ ማደፋፈር፣ ከዚያም ከሚያሰራቸው መንፈስ እንዲላቀቁ በጾም በጸሎት መርዳት ያስፈልጋል። እንግዲህ የሚሰረይ ኃጢአት ነው ማለት ነው። ኃጢአታቸው የማይስተሰረይ እንዳይመስላቸው ማደፋፈርና ወደዚህ ወደ ንስሐ እንዲመጡ ማድረግ ቤተክርስቲያን ትልቅ ስራ አለባት የሚለውን ነው እንግዲህ አስምረን መጨረሻ ላይ ተናገር ነው። እግዚአብሔር አምላካችን ሀገራችንን ይቀድስልን። አሜን። እንግዲህ በሁለት ክፍል ነው ይሄንን ወደ እናንተ ያደረስነው። ስለ ግብረ ሰዶም አንድ መረጃ ይዛችኋል ብለን ተስፋ እናደርጋለን። ባለፈው ጊዜም በተለይ መጽሐፍ ቅዱስ ጥቅሶቹ ምን እንደሚመስሉ መጀመሪያ እናይና ከዛ ደግሞ በስፋት ደግሞ ዛሬ ያየነውን መልእክት እንደ እግዚአብሔር ፈቃድ እንግዲህ ተከታትለናል። አምላካችን የሰማነውን በልባችን ያሳድር፣ ምሕረትና ይቅርታውን አብዝቶልን እስከ መጨረሻው እሱን እየፈራን እሱን እየጠራን እሱ በሰጠን በተፈጥሯዊ ሕይወታችን እንድንመላለስ የእሱ የመድኃኔዓለም ፈቃዱ ይሁንልን። በዚህ የሚፈተኑ ወገኖቻችን ሁሉ እንደው ያጥፋቸው ይደምስሳቸው እንደው እንዲያርጋቸው ሳይሆን ወደ እሱ አምላካችን ወደ ፈጠረበት ወደ ተፈጥሯዊ ማንነታቸው እንዲመልሳቸው ወደ ልባቸው እንዲመልሳቸው የቸርነቱን ስራ ለነሱ አብዝቶ በንስሐ መልሶ እርሱ አምላካችን በፈጠራቸውና በዚህ ምድር ላይ ስንመላለስ ወንድ ከወንድ ሴት ከሴት ሳይሆን ወንድ ከሴት ሴት ከወንድ የሚለውን ሕገ እግዚአብሔርን እያከበሩ ወደ ቀደመው ወደ አምላካችን ወደ ፈጠረን ወደ እውነተኛው ተፈጥሯዊ ሕይወታቸው እንዲመልሳቸው በጸሎት ማሰብ ያስፈልገናል። የይቅርታ የቸርነት የምሕረት ባለቤት አምላካችን አሁንም በዚህ ጉዳይ የሚፈተኑትን በቸርነቱ እንዲጎበኝልን፣ ሀገራችን ኢትዮጵያንም ከዚህ ፈተና እንዲታደግልን፣ እኛም ባለንበት ዓለም በተለይ በአሜሪካን ሀገር አሁን በሙሉ state የተፈቀደ ጉዳይ ነውና ጽድቅና ኃጢአቱ የማይለይበት ሀገር ስለሆን ከዚህ ልጆቻችን እንዲጠበቁ በእውነት በእውነት ሁላችንም ለእግዚአብሔር ማስረከብ መቻል አለብን። አንተው ጠብቅልን፣ አንተው ኤልን፣ እኛ እንደ ሰው ሰውኛ እንደ አባት እናት ይህን እናደርጋለን። አንተ ደግሞ ከሁሉ በላይ የምትመለከት የሰጠህንን ፍሬዎች አንተ በቸርነትህ ጠብቅልን፣ ከእንዲህ አይነት ክፉ ግብር አንተ በቸርነትህ ከልክልልን እባክህ እያልን በልባችን ጉልበት ተንበርከን ይቅርታ እየጠየቅን ስለ ልጆቻችን ስለ ወገኖቻችን እያዘን በተለያየ መልኩ ወደ አምላካችን መቅረብ መቻል አለብን፣ ማሳሰብ መቻል አለብንና ነገ ከተበላሸ በኋላ ከጎበጠ በኋላ ማቅናት መመለስ ከፈሰሰ በኋላ እንደገና ወደ ቦታው መመለስ አይቻልምና አሁን ማድረግ የሚገባንን ወደ እግዚአብሔር ማሳሰብ፣ ለእግዚአብሔር ማስረከብ፣ ፈሪሃ እግዚአብሔርን እያዩ እንዲያድጉ ልጆቻችን እናቱን እየጠሩ፣ ቅዱሳንን እየተማጸኑ፣ መስቀሉን እያዩ፣ ቃሉን እየሰሙ፣ ጠበሉን እየጠጡ፣ ዕጣኑን እያሸተቱ፣ ቅዳሴውን እያስቀደሱ፣ በቤተ እግዚአብሔር እየተመላለሱ እንዲያድጉ ከኛ የሚጠበቀውን ነገር ማድረግ፣ እግዚአብሔር ይህን ትጋታችንን ሲያይ ደግሞ በሱ በኩል ያለውን ጥበቃ ደግሞ እሱ በቸርነቱ ያደርግልናልና አሁንም በተለያየ መልኩ በዚህ እንዳንፈተን እሱ አምላካችን እንዲከልለን እንዲጠብቀን የይቅርታውን ስራ ለሁላችንም እንዲያበዛልን ፈቃዱ ይሁንልን። ይህን የምንሰማውን ክፉ ነገር ሁሉ አርቆ ሀገራችን ኢትዮጵያን በነበራት ቅድስና እንዲጠብቅልን የእሱ የፍቅር አምላክ የመድኃኔዓለም ፈቃዱ ይሁንልን። የአዛኝቴ እናቱ አስራት አድርጎ የሰጣት የእመብርሃን ጸሎትና ልመናዋ አይለየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የእግዚአብሔር ፈቃድና መንፈሳዊነት በሚል በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ጎልማሶች ክፍል ኢትዮጵያ ማለት ነው መስከረም 2006 ዓ.ም ታትሞ ከነበረው ይህንን መልእክት በሁለት ክፍል ያቀረብንላችሁ። በሚቀጥለው ጊዜ በሌላ መርሃ ግብር ነው የምንመለሰው። አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለፍሬ ያድርግልን። ዩቱብንም ሆነ ፌስቡክን የምትከታተሉ እንግዲህ ለሚያደምጡ ሁሉ ይህን መልእክት እንድታስተላልፉልን ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። አምላካችን አሁንም ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን የምንሰማውን የምናስበውን ክፉ ነገር ሁሉ በእውነት ብዙ የምንሰማቸው በየቀኑ አዳዲስ ነገሮች አሉና ይህን ሁሉ ክፉ ነገር አርቆ በቸርነቱ መድኃኔዓለም ደጉን ጊዜ መስማማቱን መግባባቱን እሱን አምላካችንን መፍራቱን ለሁሉም እንዲያድልልን መድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን፣ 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 ይቆየን።